ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። ዛሬ የምንሰራው ዱባውን ከተፍኩትና ለ3 ቀን ፀሐይ ላይ ያደረግኩት ያያችሁ ደርቆ እንዲ ደረቀ። ሲደርቅ አጥቤ በወንፊት አጥልዬ እሰራዋለሁ ማለት ነው። ወዲያው እንደገዛሁት ከተፍኩትና አሰጣሁት በትሪ። ፀሐይ ላይ 3 ቀን እንትን ካለ በኋላ ሙሽሽ ብሎ ድርቅ ብሏል። አሁን አጥቤው በወንፊት አጠለልኩትና እንሰራዋለን ማለት ነው። የዱባ ወጥ አሰራር ለየት ያለ ለ3 ቀን ፀሐይ የመታ ፀሐይ መቶት ድርቅ ያለ ዱባ ስንሰራው ጥብስ ጥብስ ይላል ማለት ነው። ይቅርታ ጉንፋን። በሰጣችሁን like comment፣ like subscribe አመሰግናለሁ። እኔ እመልሳለሁ። ሁልጊዜ አስተያየታችሁ comment ኣችሁ አይለየኝ እላለሁ። ዶሮ እንትን ዱባ ስንሰራ እንደ ዶሮ ወጥ ነው የምንሰራው። ግን እኔ ዱባዬ ትንሽ ስለሆነች ነው ሽንኩርቱን ያሳነስኩት እንጂ በዛ ካለ ዱባችሁ ሽንኩርታችሁን በዛ አርጋችሁ ቆንጆ ድብን አርጋችሁ ስራ። አሁን እኔ በትንሹ ነው ሰርቼ የማሳያችሁ ማለት ነው። ዘይት። ትንሽ ነጭ ሽንኩርት።
ትንሽ ቂጡ እንዳይዝ። በርበሬ ጨምራለሁ። እያየን እንጨምራለን ማለት ነው። ቂጡ እንዳይዝ ነው። ለምን በርበሬ እንዳያር ድስቷ ስስ ስለሆነች። ትንሽ ኮረሪማ፣ ውሃ ጠብ እያደረግን፣ ውሃ ጠብ እያደረግን በርበሬውን ማቁላላት አለብን። በርበሬ ካልተቁላላ በርበሬ በርበሬ ይላል ምግቡ። የምንሰራው ወጥ በሙሉ በርበሬ ካልተቁላላ በርበሬ በርበሬ ወይም ያቃጥላል።
ምንድን ነው ስልስ 2 ማንኪያ ስልሲ ስትጨምሩ በርበሬውን ያዝ ያደርግልናል። ሁልጊዜ ነግሬያቸዋለሁ። ከዶሮ ወጥ በስተቀር ምንም አይነቱ ላይ መጨመር እንችላለን። አሉ ማርማር የሚሉ ቲማቲሞች፣ ግን ይሄ ሌላ ነው። ጨው፣ አሁን ዱባችን ቋንጣ አድርጌ ያስቀመጥኳት ደርቋል። ከትፌ አስጥቼው ለ3 ቀን ፀሐይ ላይ አስቀመጥኩት። ከዛ ሲደርቅልኝ በውሃ ጥብ አድርጌ በወንፊት አጥልዬ ይኸው አሁን ልሰራው። በጣም ነው የሚጣፍጠው። ሁሌ እኔ እንደዛ ነው የምሰራው እንጂ እንደ ገዛሁት አምጥቼ ከትፌ አልሰራም። እንደዛ ከሆነ ውሃ ውሃ ነው የሚለው፣ ጣዕም የማይኖረው። አሁን ይሄ ጥብስ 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 ነው የሚለው። ፀሐይ ስለመታው ድርቅ ብሏል። እና እንዲህ ትንንሽ ነው። ትልልቁን ስታደርጉት ብዙም አያምርም። እንደ ድንች ትንሽ አድርጌ ነው። አሁን ይሄንን ቋንጣ ብጨምርበት ቆንጆ ወጥ ይወጣዋል። ቋንጣ ስላላዘጋጀው ነው። በቋንጣም በስጋ መስራት እንችላለን። ሁሉም ነገር ጨምሬያለሁ። አሁን ጥብስ አደርገዋለሁ አንድ ላይ። ከዛ ከትንሽ ደቂቃ በኋላ እናወጣዋለን ማለት ነው። ጨውን ቀምሰን ይሄ ራሱ እንደዚህ ድብን አድርገን ስንሰራ ከስጋው ላይ ይበልጣል። በጣም tasty ነው። በጣም ይጣፍጣል። ቆንጆ ምግብ ነው። እንደገና ደግሞ አንድ ነገር፣ ዱባው ራሱ ከተፍ ከተፍ አድርጋችሁ ከድንች ጋር ከካሮት ጋር oven ውስጥ ከታችሁ እንደ አርስቶ ስታደርጉት ራሱ አድርጋችሁ ወይ ከአሳ ወይ ከዶሮ ጋር ስትበሉ በጣም ነው የሚጣፍጠው።
Wow wow ነው። በጣም ነው የሚጣፍጠው። ዱባው በስሏል። እናወጣዋለን ማለት ነው። ምንም አልጨምርም እኔ በወፍራም ነው የምሰራው። ውድ ተመልካቾቼ እንግዲህ ዱባችን ደርሷል። ይሄንን ይመስላል። ድብን አድርጌ ጠብሼ ሰርቼዋለሁ። የዱባ አሰራር ነው። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ comment አድርጉ። አስተያየታችሁም አይለየን። በተረፈ መልካም ቀን፣ መልካም ጊዜ።